ጤና ይስጥልን የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱን ዋና ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ከ social media ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። አቃቢ ሕግ በሰኔ 16ቱ የቦምብ ፍንዳታ ላይ ቦምብ በማፈንዳት ወንጀል አምስት ግለሰቦች ላይ ክስ መሰረተ። ጠቅላይ አቃቢ ሕግ ሰኔ 16ቱን ለጠቅላይ ሚኒስትር ዶክተር አብይ አህመድ በተደረገው የድጋፍ ሰልፍ ላይ ቦምብ አፈንድተዋል ያላቸው አምስት ግለሰቦች ላይ ክስ መሰረተ። አምስት ግለሰቦች ጌቱ ግርማ፣ ብርሃኑ ጃፋር፣ ጥላሁን ጌታቸው፣ ባህሩ ቶላና ደሳለኝ ተስፋዬ ናቸው። አቃቢ ሕግ ቦምብ በማፈንዳት ወንጀልም ክስ የመሰረተባቸው። ክሱ በፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የተከፈተ ሲሆን ክሱን ለእያንዳንዳቸው በችሎት እንዲደርስ ይደረጋል ተብሏል። የጠቅላይ አቃቢ ሕግ እንደሚያመለክተውም ከሆነ አንደኛ ተከሳሽ ጌቱ ግርማ ከሁለተኛ ተከሳሽ ጋር ሱሉልታ ላይ በመገናኘት ሰልፉን የጠራው ገለልተኛ ወገን ሳይሆን ኢህአዴግ ነው፣ HR 128 የተባለውን በአሜሪካ ኮንግረስ የተላለፈውን ውሳኔ ተግባራዊ እንዳይሆን ያደርጋል የሚል ምክንያቶችን በመግለጽ ቦምቡን በመወርወር እንዲበተን እናደርጋለን በማለት እንዲዘጋጅ መግለጹን በክሱ ተመልክቷል። አቃቤ ሕግ የቦምብ ጥቃት ተጠርጣሪዎቹ የሀገሪቱ መንግስት መመራት ያለበት በኦነግ ነው የሚል ዓላማ እንዳላቸውም ጠቆመ። ዋና አቀነባባሪዋ በናይሮቢ የምትገኝ ናት። ለሶስተኛ ተከሳሽ ተደውሎም ቦምብ የሚወረውር ሰው እንዲፈልግ ተልዕኮ መሰጠቱ በክሱ ተጠቅሷል። ሁለተኛ ተከሳሽ ብርሃኑ ጃፋር ደግሞ በሚያዝያ ወር 2010 ዓ.ም ሁለት F1 እና አንድ የጭስ ቦምብ ያለው መሆኑን ለአንደኛ ተከሳሽ መግለጹን የጠቀሰው አቃቤ ሕግ ሱሉልታ ከተማ ተገናኝቶ ቦምቡን የድጋፍ ሰልፉ ላይ በመወርወር ጥቃት ለማድረስ በመነጋገር ቦምቡን መወርወር የሚችሉ ልጆች እንዲያዘጋጁና ከአንደኛ ተከሳሽ ጋር ተነጋግረዋል ሲል አቃቤ ሕግ በክሱ ተጠቅሷል። ሶስተኛ ተከሳሽ ጥላሁን ጌታቸው በድጋፍ ሰልፉ ላይ ቦምብ እንዲያፈነዳ በአንደኛ ተከሳሽ ተገልጾለት ለአራተኛ ተከሳሽ በመደወል ቦምብ ለመወርወር ማቀዱን በመግለጽም ጉዳዩ ላይ ለመወያየት እንዲገናኙ ማድረጉ ተገልጿል። አራተኛ ተከሳሽ ባህሩ ቶላ በአንደኛ ተከሳሽ አማካኝነት መስቀል አደባባይ ቦምቡን ለመወርወር ማቀዱን በመጥቀስም በሁኔታው ለመወያየት አስኮ የተቀጣጠሩ ሲሆን ከዚያም ቡራዩ ላይ በአምስተኛ ተከሳሽ ቤት ተገናኝቷል። ከተገናኙ በኋላም በአምስተኛ ተከሳሽ ቤት ያደሩ ሲሆን አንደኛና ሁለተኛ ተከሳሾች በሰኔ 16 2010 ዓ.ም ከንጋቱ 11 ሰዓት ላይ ሁለተኛ ተከሳሽ በሚያሽከረክረው የሰሌዳ ቁጥር ኮድ 2 26235 አዲስ አበባ በሆነ መኪና ውስጥ ሁለት F1 ቦምብና አንድ የጭስ ቦምብ በመያዝ አንደኛ ተከሳሽ ቤት ማስቀመጣቸውን በክሱ ተጠቅሷል። ያስቀመጡትን ቦምብም በዚሁ ተሽከርካሪ ጭነው አዲስ አበባ ዊንጌት አካባቢ ከሶስተኛ፣ ከአራተኛና ከአምስተኛ ተከሳሽ ጋር በመገናኘት ፒያሳ አካባቢ የገቡ ሲሆን በምን መልኩ ጥቃቱን ማድረስ እንዳለባቸው መወያየታቸውም ተገልጿል። እንዲሁም በዕለቱ የዶክተር አብይ አህመድ ምስል ያለበትን ቲሸርት ገዝተው እንዲለብሱ በማድረግም በተጠቀሰው መኪና ቴዎድሮስ አደባባይ ድረስ በመሸኘትም ቦምቡ እንዲፈነዳ ተልዕኮ በመስጠት የተመለሱ ሲሆን ሶስተኛ፣ አራተኛና አምስተኛ ተከሳሾች በተሰጣቸው ተልዕኮ መሰረትም ከሰልፈኞች ጋር በመቀላቀል ሶስተኛ ተከሳሽ በሀራምቤ አቅጣጫ በማድረግ ወደ መስቀል አደባባይ መግባቱ የተጠቀሰ ሲሆን ጠቅላይ ሚኒስትሩ ንግግር አድርገው ሲጨርሱ ከመድረኩ በቅርብ ርቀት ላይ በመገኘትም ቦምቡን ወርውሮ ማፈንዳቱን አቃቤ ሕግ ጠቅሷል። በዚህም ሙሳ ጋዲሳና ዮሴፍ አያሌው የተባሉ ግለሰቦች በፍንዳታው ሕይወታቸው ማለፉን በክሱ ተጠቅሷል። በፍንዳታው ከ163 በላይ በሆኑ ንጹሐን ግለሰቦች ላይ ከባድና ቀላል ጉዳት አድርሰውባቸዋልም ተብሏል። አራተኛ ተከሳሽ ደግሞ ይዞት የነበረውን F1 ቦምብ ናኒ ህንፃ ፊት ለፊት ትንሹ ሜዳ ላይ የወረወረ ሲሆን ነገር ግን የተወረወረ ቦምብ ሳይፈነዳ መቅረቱ ተገልጿል። ቦምቡ ስለመክሸፉ ለአንደኛ ተከሳሽ በስልክ ሪፖርት በማድረግም ከአካባቢው እንዲሰወር በተሰጠው ትዕዛዝ መሰረት ከአካባቢው ተሰውሯል። በጥቅሉ ተከሳሾቹ በቡድን በመደራጀትም ለጊዜው በቁጥጥር ስር ባልዋሉ ግብረ አበሮቻቸው መሰረት በተሰጣቸው ተልዕኮ በድጋፍ ሰልፉ ላይ ጠቅላይ ሚኒስትሩ ላይ ጥቃት ለመሰንዘር ባደረጉት የመግደል ሙከራ በሰው ሕይወትና በአካል ጉዳት ያደረሱ በመሆኑ ባደረሱት የሽብርተኝነት ድርጊት መፈጸም ወንጀልም አቃቤ ሕግ ክስ መስርቶባቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለብፁዕ ወቅዱስ አቡነ መርቆሬዎስ የሞተር ዊልቸር አበረከቱ። በትናንትናው ዕለት ነበር ጠቅላይ ሚኒስትሩ ዶክተር አብይ አህመድ ለብፁዕ ወቅዱስ አቡነ መርቆሬዎስ የመስቀል በዓል ስጦታ ያበረከቱላቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለብፁዕ ወቅዱስ አቡነ መርቆሬዎስ ያበረከቱት የበዓል ስጦታም የሞተር ዊልቸር፣ በሞተር የሚንቀሳቀስ ተሽከርካሪ ወንበር መሆኑን የጠቅላይ ሚኒስትር ጽሕፈት ቤት ልዩ ኃላፊ አቶ ፍጹም አረጋ አስታውቀዋል።
ስጦታውንም የጠቅላይ ሚኒስትሩ ጽሕፈት ቤት ልዩ ኃላፊ አቶ ፍጹም አረጋ ለብፁዕ ወቅዱስ አቡነ መርቆሪዎስ አስረክበዋል። ከዚህ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ለብፁዕ ወቅዱስ አቡነ መርቆሪዎስ የመኖሪያ ቤት ቁልፍ ማስረከባቸውም ይታወሳል። ጠቅላይ ሚኒስትር አብይ አህመድ በተለያዩ የአውሮፓ ሀገራት የሚኖሩ ኢትዮጵያውያንን ለማነጋገር በቅርቡ ወደ ጀርመን እንደሚሄዱ ይጠበቃል። ፈረንሳይ ፓሪስ የሚገኘው የኢትዮጵያ ኤምባሲ ፓሪስ ለሚኖሩ ኢትዮጵያውያንም ያወጣው ማስታወቂያ እንደሚያሳየው ጠቅላይ ሚኒስትሩ በቅርቡ ጀርመን ይገባሉ ተብሎም ይጠበቃል። በመሆኑም በፓሪስና አካባቢው የሚኖሩ ኢትዮጵያውያን ወደ ጀርመን በመሄድ ከጠቅላይ ሚኒስትር አብይ አህመድ ጋር በሀገራዊ ጉዳይ ላይ በሚደረገው ውይይት እንዲካፈሉም ተጋብዘዋል። ባለፈው ዓመት መጨረሻ ጠቅላይ ሚኒስትር አብይ አህመድ በተለያዩ የአሜሪካ ከተሞች በመገኘትም ኢትዮጵያውያንን ማነጋገራቸው ይታወሳል። የዕለቱ አጫጭር የኑሮ በዘዴ ዜናዎች። የዲቪ 2020 ምዝገባ ተጀመረ። የዲቪ 2020 ምዝገባ እንደ አውሮፓውያኑ አቆጣጠር ጥቅምት 3 ቀን 2018 እንደሚጀመርና ህዳር 6 ቀን 2018 እንደሚጠናቀቅ የአሜሪካ ኤምባሲ አስታወቀ። በርካቶች በየዓመቱ ይህንን እድል በመጠቀምም ወደ አሜሪካ የሚያቀኑ ቢሆንም በቅርቡ ፕሬዝዳንት ዶናልድ ትራምፕ ባስታወቁት መሰረት በዓመት ወደ አሜሪካ የሚገቡ ሰዎች ብዛት ከ30 ሺህ እንደማይበልጥም ውሳኔ እንደሰጡም አስታውቋል። ይህ ውሳኔ የሚፈጸም ከሆነ በአሜሪካ ታሪክ በዓመት ወደ ሀገሪቱ የሚገቡ ዝቅተኛ የስደተኞች ቁጥር ይሆናል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ኃላፊ ቲቦር ናጊ ከውጭ ጉዳይ ሚኒስትር ወርቅነህ ገበየሁ ጋር በኒውዮርክ ተገናኝተው ተወያዩ። ውይይቱ በኢትዮጵያ የፖለቲካ ተሃድሶ ላይ ያተኮረ ነበረ። ቲቦር ናጊም መንግስት እያደረገ ያለውን የለውጥ ጥረት አድንቀው ሂደቱ በተቋም ግንባታ፣ የህግ የበላይነት በማረጋገጥ ትኩረት ቢሰጥ ዘላቂነት ይኖረዋልም ብለዋል። በሁለቱ ሀገሮች የጸረ ሽብር ትብብር ላይም እንዲሁም የልማት ትብብር ጉዳዮች ላይም ተነስተው ውይይት ተደርጎባቸዋል። የኢትዮጵያ ኢኮኖሚ በፈረንጆቹ አቆጣጠር 2018-19 በ8.5% ያድጋል ሲል የዓለም የገንዘብ ድርጅት ተነበየ። ሮይተርስ እንደዘገበው ድርጅቱ በግምገማው ሀገሪቱ የግሉን ዘርፍ የበለጠ ለማሳተፍ የምታደርገው ማሻሻያና የውጭ መዋለ ንዋይ ፍሰት ተደምረው ኢኮኖሚ የበለጠ የማደግ ተስፋ አለውም ነው ያሉት። ሀያት ግሩፕ በአዲስ አበባ በአፍሪካ የመጀመሪያ የሆነውን ሆቴል በያዝነው የፈረንጆቹ ዓመት መጨረሻ ሊከፍት ነው። ዘመናዊና ግዙፍ የሆነው ሀያት ሆቴል በመላው ዓለም የሚንቀሳቀስና ዝና ካላቸው ድርጅቶች አንዱ ነው። ሆቴሉ ወደ አዲስ አበባ የሚደረግ ጉዞ በከፍተኛ ደረጃ በመጨመሩ ይህንን ገበያ ለመጠቀም ያለመ መሆኑን ብሉምበርግ ዘግቧል። የድሬዳዋ ከተማ አስተዳደር የፍትህ ጸጥታና ሕግ ጉዳዮች ቢሮ ኃላፊ የነበሩት አቶ መሐመድ አህመድ ያለመከሰስ መብት ተነሳ። የድሬዳዋ ከተማ አስተዳደር ምክር ቤት የአቶ መሐመድን ያለመከሰስ መብት ያነሳው በትናንትናው ዕለት ባካሄደው አስቸኳይ ስብሰባ ነው። በምትካቸውም አቶ ኢብራሂም የሱፍን መሾማቸውን የጀርመን ድምፅ ራዲዮ ክልሉን ጠቅሶ ዘግቧል። በንግድ፣ በሆቴል፣ በኮንስትራክሽንና በሪል ስቴት ዘርፍ የተሰማሩ የኢትዮጵያ ባለሀብቶች ወደ አስመራ ዛሬ ይጓዛሉ። ባለሀብቶቹ በኤርትራ ያለውን እድል ለመጠቀምም በዘርፉ ለመሰማራት ፍላጎት ያላቸው ናቸው። ልዑካኑ እስካሁን ወደ አስመራ ለተመሳሳይ ዓላማ ከተጓዘው ትልቁ ነው ተብለዋል። ኢትዮጵያ ለአካባቢው ሰላምና ዘላቂ ልማት ተግታ ትሰራለች። ዶክተር ወርቅነህ። ኢትዮጵያ ለአካባቢው ሰላምና ዘላቂ ልማት ተግታ የምትሰራ መሆኑን የፌዴራል የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ገለጹ። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁም በ73ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባደረጉት ንግግርም ይህንን የተናገሩት ዶክተር ወርቅነህ ኢትዮጵያ እንደ ተመድ መስራች አባል ሀገር ባለብዙ ወገን መድረክ ትኩረት በመስጠትም የተመድ መርህ እንዲከበር እንዲሁም ተግዳሮቶችና ስጋቶች እንዲወገዱ በጋራ ትሰራለችም ብለዋል። በኢትዮጵያ የተካሄደው ሰላማዊ ስልጣን ሽግግርም ለሀገሪቱ የፖለቲካና ማህበራዊ ክስተት አዲስ ምዕራፍ የከፈተ መሆኑን በመጠቆም ይህን በተለይም በሀገሪቱ ወጣት የህብረተሰብ ክፍል ተስፋን የፈነጠቀ መሆኑን አስታውሰዋል። የህግ የበላይነት እንዲከበር፣ ፍትህ እንዲሰፍን፣ የሀገር ኢኮኖሚ በአግባቡ ለማስተዳደር እንዲቻልም ግልጽነትና ተጠያቂነት እንዲኖር፣ የብዙሃኑ ተሳትፎ እንዲረጋገጥ እንዲሁም ዴሞክራሲ እንዲያብብ ለማድረግም መንግስት በስፋትና በጥልቀት እየሰራ መሆኑንም ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስትም በሁሉም አቅጣጫ የዴሞክራሲ ምህዳሩን ለማስፋትና እንደ ሙስና፣ የሰብአዊ መብት ጥሰት፣ መልካም አስተዳደር ያሉትን የእድገት ማነቆዎች ለመቅረፍ በርካታ ተግባራት እየተከናወኑ መሆኑንም አብራርተዋል። የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁም ኢትዮጵያ በቀጠናው የሰላም አየር እንዲሰፍን ያበረከተቻቸውን አስተዋጽኦም ለጉባኤው ታዳሚዎች በንግግራቸውም አብራርተዋል። ለ20 ዓመታት ያክል በግጭት ላይ የነበሩት ኢትዮጵያና ኤርትራ አዲስ የግንኙነት ምዕራፍ መክፈታቸውን ለሰላም ከሁለቱ ሀገራት አልፎ ለምስራቅ አፍሪካም ቀጠና ሰላም ከፍተኛ ድርሻ ያለው መሆኑንም ገልጸዋል። ኤርትራና ሶማሌ እንዲሁም ጅቡቲና ኤርትራ ችግሮቻቸውን በውይይት እንዲፈቱ የተደረገው ጥረት ከቀጠናው አልፎም ለአፍሪካ ሰላም ያለው ጠቀሜታ ከፍተኛ መሆኑን ማስገንዘባቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። ስትከታተሉት የነበረው ኑሮ በዘዴ ነበረ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቀን ተመኘንላችሁ።